እና በአይነቱም የመጀመሪያ ነው። በየአመቱ ይሄ የሚቀጥል ነው የሚሆነው። ይሄን ስናስብ በዋናነት ምን ያህል አስፈላጊ እንደሆነ የገባን ባለፉት 2 ዓመታት በምንሰራቸው ስራዎች እያንዳንዶቹን ጉዳዮች እየተግባባንባቸው በተቻለ መጠን መጨረሻ ላይ ያቀረብነው የዚህ የ artificial intelligence የቀረበልን በዋናነት በባለፈው አርባ ምንጭ ላይ በነበረን የተለያዩ ክልሎች በተለይ ቴክኖሎጂን በመጠቀም register ማድረግን አስመልክቶ፣ system ን ተጠቅመን መመዝገብን አስመልክቶ ጅማሮዎች here and there መኖራቸው ይታወቃል። So እነዚህ ጅማሬዎች ምንድን ናቸው? ምን ድረስ ናቸው? ምን ይጎላቸዋል? የሚለውን ነገር በደንብ ምንስ achieve አድርገዋል የሚለውን በየክልሉ ያለውን አቅም ያየንበት ነው። አሁን የእነዚህን አቅም እንደ መነሻ በመውሰድ እና በማስተሳሰር አዲስ አበባም ያለውን፣ ኦሮሚያም ያለውን፣ አማራ ክልልም ያለውን፣ ሌሎችም አካባቢዎች የተጀመሩ ጅማሬዎች እንዳሉ በወቅቱ አይተናል። So እነዚህን ሁሉ በማስተባበር እንደ መነሻ የሚሆን system ለሁሉም customize አድርጎ AI እንዲሰራ ውሳኔ ተሰጥቷል ማለት ነው። So AI እንደምታውቁት በሀገራችን በጣም ብዙ በተለይ ቴክኖሎጂን መሰረት ባደረገ፣ artificial intelligence ን መሰረት ባደረገ system ኦችን establish በማድረግ፣ produce በማድረግ፣ እንደዚሁም በኢንሳ test እየተደረገ፣ evaluate እየተደረገ ወደ ጥቅም እየገባ ነው። በጣም ብዙ ውጤታማ ስራ እየሰራ ነው። ብዙ ተቋማትን እየደገፈ ያለ ተቋም ነው። እኛንም በጣም በጣም በብዙ የደገፈን ተቋም ነውና ከ AI ጋር ይሄንን በመስራታችን በጣም በአጭር ጊዜ solution የሚፈጥርልን ስለሆነ እሱ በአጭር ወራት ውስጥ ይደርሳል። እሱን introduce አድርገን እዚህ በዋናነት principle ኦቹ ናቸው የወጡት እንጂ system ኡ already almost develop ሆኖ እያለቀ ነው። በአጭር ጊዜ ያሰብናትን በፓይለት ደረጃ ያሰብናቸውን ቀበሌዎች ወስደን በዛ ላይ implement አድርገን ውጤቱን እያየን ደግሞ እያሰፋን እያሰፋን እንሄዳለን የሚለው ነው። ዋናው ነገር ከዚህ ሴክተር ከ manual መውጣታችን ነው። ከ manual shift ማድረግ ከጀመርን በጣም በጣም አመርቂ ውጤት እናገኛለን ብለን ነው የምንወስደውና በቀረበው ላይ ብዙ ሳላንዛዛ ጥያቄ፣ አስተያየት መሆን ያለበት እንደው ምናልባት የተረሳ የተዘነጋ ሀሳብም ካለ መሻሻል ያለባቸው ጉዳዮችንም ጭምር እንድታነሱ እየጋበዝኩ እድሉን ወደ ጉባኤው እመልሳለሁ። አመሰግናለሁ።
አመሰግናለሁ ክብርት ሰብሳቢ፣ እንዲሁም የስራ ባልደረቦችዎን ላመሰግን እወዳለሁ። እኔ እጅግ በጣም እንደ ኮሚቴያችን ከውጭ ጉዳይና የሰላም ጉዳይ ቋሚ ኮሚቴ ነው። ብዙ ቆይታ አለኝ በዚህ ቤት፣ ቢያንስ አንድ 10 ዓመት አካባቢ በዚህ ኮሚቴ ሰርቻለሁ። ማን ይናገር የነበረ የሚል ተረት አለ እኛ ሀገር። እውነቱን ለመናገር ቅድም conducive environment ካሉት ከ11ዱ ነጥቦች እጅግ በጣም ወሳኝ ነው ብዬ ነው የምወስደው አንዱ። ሁለተኛው ሪፎርምን በተመለከተ ሪፎርም institutional ብቻ አይደለም፣ የሰው ልጅ አስተሳሰብ ቀይሮ ወደዛ ማስገባት ራሱ አንድ ወሳኝ ነገር ነው። የሰው አእምሮ መቀየር ያለበት attitudinal behavioral change ማለት ነው። እና አስታውሳለሁ conducive environment ካለመኖሩም በላይ 4 ኪሎ አካባቢ ፖስታ ቤት አካባቢ ነበረ ድንጋይ ላይ ቁጭ ብለው እኛም እንደ ክትትልና ቁጥጥር ኮሚቴ በጣም ጠባብ ቤት ውስጥ ተጠቃሚዎች እናያለን ብለን ተጠቃሚውንና የሚረዳውንና የሚያግዘውን ክፍል የስራ ክፍል እናያለን ብለን እውነቱን ከአንድም ሁለት ቀን ደርሰን የተመለስንበት ጊዜ አስታውሳለሁ፣ ወደ 2008 አካባቢ። ዛሬ ለማያውቅ፣ ገና ለሚሰማ ሰው እና ነገሩን ላላየ እጅግ በጣም እንትና ሊሆን ይችላል። ግን አይተን ላለፍነው የሚያኮራ ብቻ ሳይሆን ፈረንጆች እንደሚሉት "You have hardly any word to say"፣ ቃላት ያጥረኛል የሚል word አይነት ነው በዚህ ቤት ያየሁት እውነቱን ለመናገር። እና ምስክር ለመሆን ብቻ ሳይሆን የዚህች ነገር ሪፎርም ቅድም እንዳሉት እንደተነሳው በሕግና በስርዓት ብቻ እንዲመራ የተደረገበት፣ ዜጎች ደግሞ ከዓለም ጋር የሚገናኙበት፣ ቅድም እንዳያችሁት 4 ሚሊዮን፣ 5 ሚሊዮን፣ ዘንድሮ ደግሞ ወደ 7 ሚሊዮን ማለት በአንድ በኩል ከአየር መንገድ ጋር ግንኙነት አላችሁ ማለት ነው። በሌላ በኩል ደግሞ ዓለምን በቱሪዝም ቢሆን በሌሎች ነገሮች ስበን እያንዳንዷን ነገር ከኛ ልምድ ቀስሞ ለእኛም ልምድ ሰጥቶ እንዲመለስ ተደርገዋል ማለት ነው። እና የኛ ሀገር ሰውም እዛ ሂዶ ያያቸው ነገሮች ይኖራል። የሚጠቀምባቸው ነገሮች ደግሞ ይዞ መጥቶ ለህብረተሰቡ የሚያስተላልፍበት መንገድ አለ ማለት ነው። ስለዚህ ቤቱ እነዚህን ሁሉ ሪፎርሞች ወደ አገናኝ ድልድይ የአገናኝነት ሚና ተጫውተዋል ማለት ነው። አንድ ፕሮጀክት ሲጀመር milestone አለው። Milestone ማለት ከዜሮ ይጀምራል፣ እስከ 100 ያስቆጥራል። Activity አለው፣ execution አለው የሚፈጽም ማለት ነው እና መጨረሻ ላይ ይገመግማል። ስለዚህ የእናንተ ይህን ሁሉ ያቀፈ ሪፎርሙ ደግሞ institutional ብቻ ሳይሆን የሰውን አእምሮ ቀይሮ እዛ ማስገባት paradigm shift ነው ብሎ መገምገም ይቻላል የሚል አለኝ። ባለፈው ስንገመግም አስታውሳለሁ ለክብርት ዋና ዳይሬክተሯ እውነት ይቻላል ወይ ይሄ 20 ቢሊዮን ማስገባት እስከ 9ኛ ወር የሚል ስንገመግም ነበር። አሁን 34 ቢሊዮን ሲባል really I proud of you። እንደ አንድ ኮሚቴ አባል ብቻ ሳይሆን የወከለኝን ህዝብም ጭምር ጨምሬ የኢትዮጵያን ህዝብ ላደንቃችሁ እወዳለሁ። ከእናንተ ብዙ ነገር እንማራለን ብዬ ነው የምወስደው። አንዴ ነው። ሁለተኛ ሌሎች ነገሮች ለምሳሌ ቅድም እንደተነሳው ኢትዮጵያን የሚመስል የሚል ቅጥር ተካሂዷል የሚል ነገር የተነሳ ነገር አለ። እሱ ዘንድሮ ያወጣነው አንድ አዋጅ አለ፣ 1353 አስታውሳለሁ፣ አንቀጽ 73 ንዑስ አንቀጽ 1 እና 2 3 የኢትዮጵያ ብሔር ብሔረሰቦችን የሚወክል መሆን አለበት በፌዴራል ደረጃ የሚል አዋጁን ያስቀመጥንበትና ደንብ እየወጣ መሆኑ ነው በሲቪል ሰርቪስ ኤጀንሲ የማውቀው። ይህንንም በአንድ በኩል ስራችሁን የያዛችሁን ስራ ለማስፈጸም፣ በሌላ በኩል ደግሞ የወጡትን አዋጆች ከእናንተ ውጭ ያለውን አዋጅ ጭምር እያስፈጸማችሁ መሆናችሁን ነው ማየት ያለባችሁ ብዬ ነው የምወስደው። እና ታችም ያላችሁ ቅድም 28 መሰለኝ ባልሳሳት ያላችሁ ቅርንጫፍ በእነዚህ ሁሉ extrapolate መሆን አለበት። እዚህ ያለው ነገር ልምዱ እስከ ታች ድረስ መሆን አለበት። ሳስበው civil and legislation ደግሞ ታች እስከ ቀበሌ ድረስ የሚደርስ ከሆነና ተደራሽነትን ስንወያይ ነበር። ቢያንስ ወደ 20 ሺህ ቀበሌዎች አሉ። 20 ሺህ ድረስ መድረስ አለበት ብዬ ነው የምወስደው። ይህንን በእርግጠኝነት አሁን የተነሳውን ኢትዮጵያን የሚመስል የሚለው እስከ 20 ሺህ ቀበሌ ደርሶ 120 ኢትዮጵያን የሚያጠቃልል መሆን አለበት ብዬ ነው የምወስደው። ሌላ ማታ ነው ከትላንትና ወዲያ አየር ኤርላይንሱ ስራ አስኪያጅ ሲናገሩ በ2035 ወደ 170 ሀገር ለመድረስ እንሞክራለን። ተጓዦችን ደግሞ ወደ 30 40 ሚሊዮን። ስለዚህ የእናንተ ሚና እዚህ ውስጥ የአንበሳ ድርሻ ነው የሚወስደው። ስለዚህ እቅዱ ላይ ባንደርስም በእርግጠኝነት ይህንን የሚያሳልጥ፣ ይህን እስከ መጨረሻ የሚያሳካ ነው ብዬ ነው የምወስደው። ይሄ እንደ መነሻ benchmark ሆኖ እያንዳንዷን የሌላው ክፍል ያቀደ ለዚህ የተዘጋጀበት ቢሆንም እናንተም እሱንን ጭምር ለመፈጸም የተዘጋጃችሁና ዝግጅት ብቻ ሳይሆን ደግሞ already ወደ መስመር የገባችሁ በመሆናችሁ በጣም ነው አመራሮቻችሁም በስራ ባልደረቦቹ ብቻ ሳይሆን ሁሉም ሰራተኛ ሊመሰገን ይገባል። በዚህ ምስጋና ይህ ቤት እንዲቀበልና ምስጋናውን ደግሞ በሚያውቀው እንዲቀበል እና እንዲያመሰግን እፈልጋለሁ። አመሰግናለሁ።
አመሰግናለሁ። ቶፊክ አብዱላሂ ከህዝብ ተወካዮች ምክር ቤት ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባል ነኝ። በመጀመሪያ ደረጃ የዛሬውን ዝግጅትና ያቀረባችሁት ላመሰግን እወዳለሁ። በሁለተኛ ደረጃ በ2016 ዓመተ ምህረት ስራ ስትጀምሩ የገባችሁበት ተቋም ስሙ የገዘፈ፣ አገልግሎቱ የተመሰገነ፣ ግን ውስጡ ሲታይ ባዶ፣ በችግር የተተበተበ መሆኑን እና ከዛ ለመውጣት ያደረጋችሁት መጀመሪያ ካለው ሁኔታ ጥናቶች ነው ያደረጋችሁት። ምክንያቱም ለሁሉ ነገር ለምንወስዳቸው እርምጃዎች፣ ለምትከተሏቸው እርምጃዎች፣ ለምታስፈጽሟቸው ተግባሮች መጀመሪያ ነው። ከመረጃው ተነስታችሁ እንግዲህ በ2016 ግማሽ ሊሆን ይችላል ያቀዳችኋቸው እነዚህን ችግሮች ለመድረስ ለማስተካከል የምታደርጓቸውን ሂደቶች ነው የዘረጋችሁት። ከዛ በላይ የሶስታችሁ የአመራር ጥምረት፣ አንድነት፣ ተግባቦት፣ ለዓላማ የተደመረ አካሄድ ብዙ ለውጦችን አስገኝቶልናል። ከዛ በላይ ግን ምንድን ነው ከችግሮቻቸው የመጀመሪያው ተቋሙን የተሻለ በአደረጃጀት በተግባር ማድረስ ነውና የሰራተኛው ቁጥር ማነስ ብቻ አይደለም፣ አቅምም በጣም በጣም የወረደ ነበረ። አንዳንዶቹ ምንም ክህሎት ሳይኖራቸው በዛ ቦታ፣ ይህንን እንግዲህ የምለው ምን መሰላችሁ፣ የኢሚግሬሽንና የዜግነት አገልግሎት ተጠሪነቱ ለእኛ ቋሚ ኮሚቴ ነውና በየአመቱ የ3 ወር፣ የ6 ወር፣ የ9 ወርና የአመቱ የስራ ክንውን ሪፖርት ስለምታደርጉ በቅርበት ስለማውቀው ነው ማለት ነው። እና በዚህ ሰራተኛውን አንደኛ ቁጥር መጨመር፣ በክህሎት የተካነ፣ የተካነ ብቻ ሳይሆን ለእናንተ ስራ አመቺ በሆነ ሁኔታ የተጋገረ ልበለው፣ እንደዛን አይነት ነው የጀመራችሁት። ሁለተኛ በእቅዳችሁ ውስጥ በሰለጠነ የሰው ኃይል በጋራ አመለካከት፣ ምክንያቱም አመታዊ እቅዳችሁን ስታደርጉ በአመራሮቹ ብቻ ሳይሆን የተቋሙ የስራ ባልደረቦችንም ባማከለ ነው የተነሳው እቅዳችሁ በመጀመሪያ ደረጃ። ስለዚህ ተግባብቶ አንድ ዓላማ ይዞ የሚንቀሳቀስ ተቋም ነው የያዛችሁት። ሁለተኛ ተደራሽነቱ በጣም restricted የሆነውን በኦንላይን መጀመራችሁ፣ በየክልሉ ቅርንጫፎች መክፈታችሁ፣ ቅርንጫፎች ብቻ ሳይሆን አብዝቶ ቅርንጫፎች በክልልም ቢሆን ደረጃ ያገለግላችሁ። ከዛ በላይ ደግሞ አስተማማኝ የሆነ ፓስፖርት መተግበር መጀመራችሁ፣ machine readable የነበረ በየገበያው እናውቃለን፣ ውጭ በነበርንበት ጊዜም ይሸጥ የነበረ፣ ይገዛ የነበረ፣ ያንን ሁሉ ማረም በሚያስችል ይሄ ዲጂታል መታወቂያ፣ ማነው ዲጂታል ፓስፖርት መጀመራችሁ ነው። ይህንን ደግሞ ጥሩ ወሬ አብስራችሁልናል። ጠዋት ሲጀመር መሳይ በሞንትሪያል በካናዳ በተደረገው 20 ቀን በፊት በተደረገው የካውንስሎች ስብሰባ ኢትዮጵያ በተለይ የኢሚግሬሽን እና የዜግነት አገልግሎት ምንድነው public key directory access አግኝታለች እና ፓስፖርታችን ተቀባይነት አግኝተዋል። ይህን ፓስፖርት ይዘን የምንንቀሳቀስ ሰዎች ጉዳት፣ እንግልት ሳይደርስብን አስተማማኝ የሆነ ፓስፖርት ለዜጎቻችን መስጠት ችለናል። ይህንን ስላደረጋችሁ በጣም በጣም አመሰግናለሁ። እና እንደ ቋሚ ኮሚቴ ለእኔ አዲስ አይደለም። እዚህ የእኛም አባላት አሉ። አዲስ አይደለም። ቢሆንም ለሌሎች ምስክርነቴን ለመስጠት እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሳምራዊት እባላለሁ ከማዕከላዊ ኢትዮጵያ ክልል። ምናልባት ከጠዋት ጀምሮ የነበረው presentation በክብርት ወይዘሮ ሰላማዊትም ሆነ በሌሎች የቀረበው presentation ላለፉት 2 ዓመታት ተቋሙ የሄደበትን ርቀት ምንም እንኳን የባህር ያህል ሰፊ ቢሆንም ነገር ግን audience ኡንና ቤቱን ጊዜንም ታሳቢ ባደረገ መልኩ condense ተደርጎ የቀረበው ነገር እጅግ አስተማሪ፣ ምን ያህል challenge ውስጥ እንደነበራችሁ የሚያሳይ፣ ቤቱ በደንብ እንዲረዳ የሚያደርግ presentation ነው። በተለይ በክብርት ወይዘሮ ሰላማዊት የቀረበው። So ይሄ ውጤት እዚህ ጋር በጽሁፍ ሲታይ ምናልባት ቀላል ሊመስል ይችላል። ውጣ ውረዱ ግን በሴት plus ደግሞ በወጣት አመራር መመራቱ ቀጣይ ሌሎች ክልሎችም ፌዴራል ተቋማትም የሴትና የወጣት አመራር ውጤታማነትም በተጨባጭ ወይም ደግሞ በተግባር ያሳየ ነው ብዬ ነው የወሰድኩት። ምናልባትም ከሪፎርሙ አንዱ ቅድም እንደተነሳው በርከት ያሉ የኢሚግሬሽን ተግባራት ቢኖሩም እዛ ውስጥም የሲቪል ምዝገባ ተግባራትን አካቶ ለመሄድ የተደረገው ጥረት እጅግ አበረታች፣ አስተማሪ፣ ቅድም ከኔ ቀደም ብለው የተናገሩ የምክር ቤት አባሉ ማናርዳ የነበረ ማን ይናገር ብለው የተረቱት ተረት እጅግ በተለይ እንደ ሲቪል ምዝገባ በርካታ challenge ኦችን ስንጋፈጥ የነበርንበት፣ እንደ ክልልም ለአመታት ሲንከባለሉ የነበሩ የህግ ማዕቀፎች፣ አዋጆች፣ መመሪያዎች ለአመታት በ2012 ይጸድቃል፣ 2013 ይጸድቃል፣ ይዘጋጃል፣ ከዛ እንደገና ማሻሻያ ይደረግባቸዋል። ግን ደግሞ የሪፎርም አመራሩ መጥቶ በዚህ ፍጥነት ሊያሰራ በሚችል መልኩ አርሞ መገኘቱ እጅግ ይበል የሚያሰኝ ነው። ይሄ እንዲሁ አልመጣም። Commitment ኡ እጅግ ከፍ ያለ ነው የሚል ሀሳብ ነው ያለኝ። የአመራሩን commitment እጅግ አስተማሪና ከፍ ያለ ነው ብዬ አስባለሁ፣ ወስዳለሁ። ሌላው ምናልባት በአጭር ጊዜ በድጋሚ እንድንገናኝ የሚያደረጋችሁበት መንገድ የሚገርም ነው በጣም። በተለይም ከአርባ ምንጩ መድረክ በኋላ አርባ ምንጩ ላይ technical team ለ2 ቀን እንደገና ትልልቅ አመራሮች ተካተው የሲቪል ምዝገባ ጉዳይን አቅጣጫዎችን፣ የጸደቁ ደንብና መመሪያዎችን እንዲታይ የተደረገበት፣ በአጭር ጊዜ ደግሞ በወራት ልዩነት ውስጥ መልሰን የአፈጻጸም ለመገምገም የተገናኘንበት ሂደት በጎና ስራው ውጤታማ መሆን እንደሚችል የአመራር commitment ክትትል ከታከለበት የሚለውን የሚያሳይ ነው። ይሄ ተጠናክሮ መቀጠል አለበት። ቅድም በክብርት ዋና ዳይሬክተርም ሲነሳ እንደነበረው የቀጣይ 2018 በጀት ዓመት እቅዳችንን እንዲህ አይነት ክትትል፣ እንዲህ አይነት ቶሎ ቶሎ መገናኘቶች፣ አፈጻጸም መገምገሞች ካሉ የሚሳካ መሆኑን የሚያመላክት መሆኑን ለማንሳት ነው። ከዛ ውጭ ግን ምናልባት እኔ ትኩረት ቢደረግ ብዬ የማስባቸው ሁለት ነገሮች ላይ ማንሳት እፈልጋለሁኝ። አንዱ ከግብአት ጋር ተያይዞ እንደ ፌዴራል ተቋም 2018 ላይ ትኩረት ሊደረግ ይገባል። በተለይ የሲቪል ምዝገባ ስርዓቱን ለማዘመን የተያዘው ቅድም በ AI የቀረበው፣ በ artificial intelligence የቀረበው ቴክኖሎጂ ቅድም እንዳነሳሁኝ ለአመታት ሲንከባለሉ የቆዩ፣ በክልሎች እዚህም እዛም ሲሞከሩ የነበሩ ነገሮች አሁን ወደ አንድ መጥተው ሁሉም ክልል ወጥ ተናባቢና compatible የሆነ ቴክኖሎጂ ለመጠቀም የተደረገው ጥረት እሱ ወደ ተግባር መግባት ቢችል፣ በቅርብ ክትትል መደረግ ቢችል ጥሩ ነው። ከዛ ውጭ ግን ከግብአት ጋር ተይዞ በተለይ የህትመት ግብአቶች ትኩረት ሊሰጠው ይገባል። በተለይም ከዚህ ከግብአት ጋር ተያይዞ የህትመት ላይ ምናልባት ቴክኖሎጂው ይዞት የሚመጣው በጎ ነገር እንዳለ ሆኖ ያው የመጨረሻው end result ኡ የሲቪል ምዝገባ certify ማድረግ ነው። ስለዚህ በርከት ያሉ ሰርተፍኬቶች እንደ ክልላችን ተጨባጭ ሁኔታ እንኳን በጣም በርካታ የውጭ ሀገር ተጓዦች ያሉበት ክልል ነው። በጣም የሰርተፍኬት እጥረቶች ይገጥሙናል።
ስለዚህ ከግብአት ጋር ተይዞ ህትመት ላይ ትኩረት ቢደረግ፣ ከዛ ውጪ ኤሌክትሮኒክስ material ኦች አሁን ያሉ በ manual የሰራናቸው ላለፉት ከ8-9 ዓመት በላይ የተደረጉ ምዝገባዎች still እውነት እንደሚባለው 100 ዓመት መቆየት በሚችሉበት ሁኔታ ላይ ነው ወይ ያሉት ብለን ስንል እጅግ አዳጋች ነው። ስለዚህ ይህንን ወደ ቴክኖሎጂ ከዚህ በኋላ የምንመዘግበው በ manual በቴክኖሎጂ የምንመዘግበው እንዳለ ሆኖ ከዚህ በፊት ደግሞ የተመዘገቡ መረጃዎችን ወደ አንድ ማዕከል ማምጣት የምንችልበት ተጨማሪ ኤሌክትሮኒክስ ድጋፎች በፌዴራል ደረጃ ቢታዩ ይበልጥ ስራችን ውጤታማ ይሆናል ብዬ አስባለሁ። ሌላው ምናልባት ከአዋጁም ላይ ተመላክቷል በግልጽ፣ ነገር ግን አሁን በቅርብም ከአደረጃጀት ጋር ተይዞ የወረዱ ደብዳቤዎች አሉ። በተለይ የቤተሰብ ምዝገባን እንድናደራጅ ከፌዴራል የወረደ መዋቅር አለ፣ ደብዳቤ አለ እንደ circular አይነት። So ይሄንን ወደ ተግባር ለማስገባት መዋቅሩ ወጥ በሆነ መልኩ ሁሉም ክልል ላይ ተመሳሳይ በሆነ መልኩ እንዲደራጅ ፌዴራሉ ትኩረት ማድረግ አለበት። ግድ ከፌዴራል ወርዶ መነሻ ነገር በምን requirement፣ በሲቪል ሰርቪሱ ወይስ ፌዴራሉ በሄደበት መንገድ፣ ይሄ clear መሆን አለበት። ክልሎች የየራሱ ደንብ አለው። አሁን ክልሎች ላይ የወጣ ከዚህ ቀደም 760ን base አድርጎ ለክልሎች የተሰጠ mandate ስለነበረ የወጣ ደንብ አለ። አሁን እሱ በዚህኛው አዋጅ ተሽሯል። So አሁን ቀጣይ እንዴት ነው መሄድ የምንችለው? እሱ clear ቢሆን ለስራችን ይበልጥ አጋዥ ይሆናል። የቤተሰብ ምዝገባንም ለማደራጀት በምን አግባብ ነው ታች የሚደራጀው? ከ circular ባለፈ ወይም በደብዳቤ ከተቀመጠው አቅጣጫ ባለፈ ምንድን ናቸው requirement ኦቹ? ወደ ሲቪል ሰርቪስ ይዘን ስንሄድ ከፌዴራል የጸደቀም የምንጠየቅበትም አግባብ ስላለ እሱ clear በሆነ መንገድ መዋቅሩ ቢወርድ እኛም ጋር ሆነ ሌሎች ክልሎች ላይ ተግባራዊ ማድረግ ይቻላል ብዬ አስባለሁኝ። የመጨረሻው ለክልሎች የሚደረገው ድጋፍ ክትትል የተጠናከረ ተመጣጣኝ አፈጻጸም እንዲኖረን፣ ቢያንስ ሁሉም እኩል አይነት አፈጻጸም ላይኖር ይችላል፣ ግን ተመጣጣኝና ተቀራራቢ አፈጻጸም እንዲኖረን የፌዴራሉ ድጋፍ እጅግ ያስፈልጋል። በግብአት፣ በበጀት፣ በአካልም ወርዶ የመደገፉ ስራ ተጠናክሮ ቢቀጥል ብዬ አስባለሁኝ። አመሰግናለሁ።
እሺ፣ እድሉን ስላገኘው እጅግ አድርጌ አመሰግናለሁ። ትደነቅ እባላለሁ። ከህዝብ ተወካዮች ከውጭ ጉዳይና ሰላም ግንኙነት ቋሚ ኮሚቴ። እኔ ያው ተቋሙ ለብዙ ጊዜ ስንገናኝ ነበረ። ያው የምክር ቤት አባላት እንደገለጹት በብዙ ነገር ተገናኝተን ነበር እና ከየት ተነስቶ የት እንደደረሰ በቅርበት እናውቀዋለን እና ሁልጊዜ የምናድንቀውና የምንኮራበት ተቋም ነው። ያው ዛሬ እንደቀረበ በጉባኤ መቅረቡ ደስ የሚል ነገር ነው። ምክንያቱም ይህ ተቋም ከብዙ ተቋማቶች ጋር ተገናኝቶ ተቆራኝቶ የሚሰራ ነው። ከጫፍ ከኢትዮጵያ ውጭ እስከዚህ ድረስ እስከ ድንበር ድረስ የሚሰራ ነው እና ሊመሰገንን የሚገባ ተቋም ነው ብዬ አስባለሁ። እኔ ያው ምስጋናዬ እንዳለ ሆኖ ማስፋት ስለማልፈልግ ነው። አንድ የተወሰኑ ጥያቄዎች ስላሉኝ ነው እሱ መጠየቅ፣ የ clarity ጥያቄ ስላለብኝ እሱን ለመጠየቅ ነው። እኔ ቅድም ሲቀርብ በነበረው ነገር ላይ የክልሎች የወሳኝ ኩነት አፈጻጸም ላይ ትንሽ ትን ለማለት ለግልጽ ያልሆንኩባቸው ነገሮች ስላሉ እሱን ለመጠየቅ ፈልጌ ነው። የቀረበው ሪፖርት በጣም ጥሩ ነው። እቅዶቹ፣ አፈጻጸሙ ያለው ነገሮች በጣም ጥሩ ነው። የገቢ ምንጩን አሳድገዋል። የቁጥጥር ስርዓቶቹን አስፍቷል እና እነዚህ ሊመሰገኑና ቀጣይነት ሊኖርባቸው የሚገቡ ስራዎች ናቸው። ነገር ግን አንድ ጥያቄ የሆነብኝ በከፍተኛ በጥሩ ውጤት በወሳኝ ኩነቶች ላይ በጥሩ አፈጻጸም፣ በዝቅተኛ አፈጻጸም ክልሎችን ለይቶ ያስቀመጠበት ነገር አለ። እሱ በጣም ጥሩ ነው።
ለቀጣይ እዚህም ከክልል የመጡ ሴክተሮች ስላሉ ለቀጣይ ስራቸው በስፋት እንዲሰሩት ይረዳል ብዬ አስባለሁ። ግን ነገር ደግሞ ያልተገለጹ ክልሎች አሉ። ለምሳሌ ያህል አማራ ክልል፣ ትግራይ፣ ደቡብ ምዕራብ እና ጋምቤላ አካባቢዎች ያልተገለጹ አሉ። እነሱ እዚህ ላይ ቢገለጹ የተሻለ ነው። አልተሰራም ከሆነ አልተሰራም ብሎ ቢገለጽ የተሻለ ነው ብዬ አስባለሁ። ምክንያቱም ቢያንስ የተወሰነ ግብዓት ተሰጥቷቸው ይሄን ይሄን አድርጉ የሚባልበት ቀጣይ እንዲሰሩበት ይረዳል ብዬ ስለማስብ ማለት ነው። ያ ለምንድን ነው ያልተደረገ የሚል ጥያቄ ነው ያለኝ። ሁለተኛ የድንበር ቁጥጥር፣ በተለይ እኛ በቋሚ ኮሚቴ field ኦችን ወጥተን የተለያዩ ቦታዎችን እንመለከታለን። የድንበር ቁጥጥር ላይ በተለይ በጋምቤላ ክልል ላይ ትንሽ ችግሮች እንዳሉ ይታያሉ። እነሱን ነገሮች እንደ እናንተ ተቋም እንዴት ነው ያያችሁት? የድንበር ቁጥጥራችሁን ከተለያዩ ተቋማት ጋር ትሰራላችሁ፣ ከስደተኞች ጋር፣ ከጸጥታ ኃይሎች ጋር በስፋት ትሰራላችሁ እና በተለይ አሁን በጋምቤላ ክልልና በደቡብ ምዕራብ ክልሎች ላይ አዋሳኝ የሆኑ ክልሎች አሉ። እነዛ አካባቢዎች እንዲሁም በደቡብ ኢትዮጵያ በኬንያ በኩል ያሉት ክልሎችን እንዴት ነው የቁጥጥር ስራችሁ የምትሰሩት? የድንበር ቁጥጥር ስራችሁ እንዴት ነው የምትሰሩት የሚለውን ጥያቄ ለመጨመር ነው። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ክብርት ሰብሳቢ። እኔም ቀደም ብሎ አስተያየት እንደሰጡ የቀረበው ሰነድ በጥሩ ሁኔታ አቅራቢዎች አቅርበዋል። ሰነዱ ላይ ከመስጠቴ በፊት ክብርት የተቋሙ ዳይሬክተር የሪፎርሙን ስራ ጠቅለል ባለ ሁኔታ ያቀረቡበት ሁኔታ ሳላደንቆ አላልፍም። ሀገራዊ ለውጥን ተከትሎ የተቋም ሪፎርምም አስፈላጊ እንደሆነ በተለያዩ መድረኮች ያው የሚነሱ ነው። እኛውን immediately አዲስ አመራር ተዋቅሮ ተመድቦ ወደ ስራ ከመግባቱ በፊት አጠቃላይ የተቋሙ ነባራዊ ሁኔታ በጥንካሬ በጉድለት ለይቶ ወደ ሪፎርም መግባቱ ይህን ተቋም ከነ ችግሩ ይዞ እንዲጓዙ ሳይሆን ከችግሮቹ ወጥቶ በከፍተኛ ሁኔታ ለውጥ እንዲያስመዘግብ አድርጓል። ይህም ደግሞ በየደረጃው የሚገኙ የባለድርሻ አካላት ትብብር፣ ድጋፍ እንደነበረ ሆኖ የተቋም አመራር የአንበሳውን ድርሻ ተጫውቷል። እኛም ክልሎች ከዚህ ተሞክሮ ወስደን ወደዚህ እንድንገባ ተሞክሮ ሆኖ ያሳየናል ማለት ነው። ይህን በዚህ እያልኩኝ ከሪፖርት ከ2017 ሪፖርት አፈጻጸም አጠር ባለ ሁኔታ ክልሎችን በሚያመለክት አጠቃላይ አፈጻጸማችን ምን ይመስላል የሚለው ነገር አይተናል። ሪፖርቱ አጠቃላይ እንደ ሀገር የተሻለ ነው። ነገር ግን እኛ ክልሎች ከአንድ ክልል ሌሎች ክልሎች መውሰድ ያለባቸው በጥንካሬም በጉድለትም።